ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የፓወር ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት ሰላምታችን ድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን መረጃዎች ይዘን ቀርበናል። በቅድሚያ ርዕሶች እናስደምጣችሁ። በጎንደር ስማዳ በተደረገው የተጠና ኦፕሬሽን የአማራ ፋኖ በጎንደር ጉና ክፍለ ጦር ሀገረ ቢዘን ብርጌድና ስቴንዴኔክሳ ብርጌድና ውባንተ አባተ ተወርዋሪ ክፍለ ጦር አናብስት ባደረጉት የተጠና ጥቃት ጨፍጫፊውንና ህፃን ደፋሪውን የኦነግ ብልጽግና መከላከያ አይቀጡ ቅጣት ሲቀጣው መዋሉን ተሰማ። እንዲሁም ፋኖ በከተማው የተለያዩ አካባቢዎች ከጠዋት 5 ሰዓት አካባቢ እስከ 10 ሰዓት ባደረገው የጥቃት ኦፕሬሽን በርካታ የኦነግ ብልጽግና አራዊት ሰራዊት የተደመሰሰ ሲሆን፣ ሌላው በአምቡላንስ ሲመላለስና ከሞት የተረፈው በርካታ ፖሊስ፣ ሚሊሻና ስብስብ ተበትኖ ወደ ቤቱ መፈርጠጡም ተሰምቷል። በወሎ ቤተ አማራ ግንባር በራያ ቀጠና ያገዛዙ ሰራዊት ከፍተኛ ሽንፈት መስተናገዱ ተሰማ። እንዲሁም ጦርነቱ በዘላቂነት የማሸነፍ ወታደራዊ አቅም አለን ሲል የአማራ ፋኖ በጎጃም የተፈራ ዳምጤ ክፍለ ጦር ደጋ ዳሞት ብርጌድ ከፍተኛ አመራር የሆነው ፋኖ ዳሞት አለኸኝ መግለጻቸው ተሰማ። የአማራ ሕዝብ እልፍ አላፍ የመከራ ሌሊቶችን አንግቷል። ያልፋል ተብለው የማይጠበቁ አስጨናቂ ቀናትን በሰቀቀን ውስጥ ገብቷል። ለዘመናት በማንነቱ ተለይቶ እስካሁኗ ደቂቃ ድረስ የዘር ማጽዳት ወንጀል እየተፈጸመበት ይገኛል። ይሁን እንጂ መከራ ያንገሸገሸው የወገኑ ሰቆቃ እረፍት የነሳው የአማራ ፋኖ ድንዛዜውን በመሻገር ነፍሱን ወልውሎ ጠላትን አፈር ድሜ ያልብሶታል። የአማራ ሕዝብ በኢትዮጵያ የሀገረ መንግስት ምስረታ ግንባር ቀደም አስተዋጽኦ ያለው ሕዝብ ሲሆን፣ አምባገነኖችና አፋኝ ስርዓቶችን በመገርሰስ ሂደቱም የአንበሳውን ድርሻ ይወስዳል። በታሪክ መዛግብት እንደምንረዳው የንጉስ ስርዓት ለመገርሰስ የአማራ አርሶ አደር አመፅ ከፍተኛውን ሚና የተወጣ ሲሆን፣ በአብዮታዊ ትግል የደርግ ስርዓት በመገርሰሱ ሂደት የትግራይና የኤርትራን በረሃዎች አቋርጦ ድርጅታዊ መዋቅር በመትከል በተለይም በኢህአፓ አደረጃጀት በመሳተፍ ከፍተኛ ተጋድሎ አድርጓል። ከኢህአፓ መፈራረስ በኋላም ኢህአዴግ በሚል አደረጃጀት ትግላቸው አስቀጥለዋል። በኢትዮጵያ ብሔርተኝነት እሳቤ ይታገሉ የነበሩ የአማራ ልጆች የትግል ሜዳ በብሔር ጥያቄ እስከ መገንጠል በሚል እሳቤ ይታገሉ ከነበሩት ጀብሃ፣ ሻቢያ፣ ወያኔና ኦነግ ጋር የነበራቸው የፖለቲካ የትግል መስመር ግን ቀላል ፈተና አልገጠማቸውም። ህወሀት የብሔር ጥቃት አንግቦ አማራ ጠል ማኒፌስቶ ሰንዶ ጠንካራ አደረጃጀቶችን እየጠለፈ የራሱ እኩይ ዓላማ ያሸክማቸው ነበር። የአማራ ህዝብ ደርግን ለመገርሰስ ባደረገው ተጋድሎ የብሔር ጥያቄ ተሸክሞ አልነበረም። በዚህ ሂደት የአማራ ጀግኖች ታጋዮች የደርግ ስርዓትን ፍርስርሱን ያወጡት እንጂ መዳረሻቸው በሴረኛ ብሔርተኛ የተጠለፈ ነበር። የደርግን ስርዓት ወያኔ እኔ ገረሰስኩት ትበል እንጂ ቅሉ በኢህአዴግ ውስጥ ከፍተኛ ተጋድሎ ያደረገው የአማራ ታጋይና ህዝቡ የድል ባለቤት እንዳይሆን ኢህአዴግን ከኢትዮጵያውያኒስት እሳቤ እንዲቀለበስ በማድረግ ብአዴን በሚል ምስለ ድርጅት በመተካት የወያኔ ታማኝ ካድሬዎች መሪ በማድረግ የአማራ ህዝብ ራሱን ባመጣው ለውጥ ተሸናፊ ሆኖ ወያኔ የድል ሁሉ ጠቅላይ በመሆን ምንም አይነት የብሔር ጥያቄ የሌለው የአማራ ህዝብ ሰልኮፍ ድርጅት ላዩ ላይ ተጭኖበት ለዘመናት የአምባገነኖች መፈንጫ ሆኖ አልፏል። እንዲሁም በሰሜን በረሃ አካባቢዎች የደርግ ስርዓት የታገለው ህዝባችን ብሔርተኞች በ1967 ዓመተ ምህረት ከጀርባው ያዘጋጁትን የጥላቻ ማኒፌስቶ ቤተ መንግስት ድረስ ይዘው ዘልቀው ሀገሪቱን ወደማትወጣው ማዕቅ ውስጥ ሲከቷት ህዝባችን ግልጽ መንግስታዊ የዘር ማጽዳት ወንጀል ተፈጽሞበታል። ይሁን እንጂ በዚህም አማራው በማንነቱ ሳይደራጅ ምስለኔ ድርጅት ይወረውርለት እንጂ ለማንነቱ ለነጻነት የሚታገል በአማራ ብሔርተኛ የሚመራ ድርጅት ግን አልነበረም። ይልቁንም የጌቶቹን ፍርፋሪ እንደሚጠብቅ ቡችላ የቤተ መንግስት ደጃፍ ደጅ በመጽናት አማራውን መሪ አልባ ሆኖ ዘመናትን አሳልፏል። ጥቂቶች ነቅተው አማራን በአማራ ልጆች ለመወከል በፕሮፌሰር አስራት ወልደየስ የተመሰረተው መአሃድ አማራ ብሔርተኝነት ከፍ ያደርጋል ተብሎ ሲጠበቅ በወያኔ ስራ ወደ መኢአድ ተቀይሮ ፕሮፌሰር በአሰቃቂ ሁኔታ ሲያጠፉትና ድርጅቱ ከአማራ ብሔርተኝነት ወደ ኢትዮጵያኒስት ተጠልፎ እንዲከስም ተደርጓል። ታሪክ ራሱን ሲደግም ወያኔ 2010 ዓመተ ምህረት የገረሰሰው የአማራ ንቅናቄ የማንነት ጥያቄ ወደ ጎን ትቶ ለኦሮሞ ብሔርተኛ ድሉን አሳልፎ ሰጥቶ በራሱ ላይ ጦርነት እንዲያውጅ አድርጓል። ብዙ ተስፋ የተሰጠበት የአማራ ብሔራዊ ንቅናቄ አብን እንደ ክርስቲያን ታደለ ያሉ ጀግኖች ቢሰጠንም ድርጅቱ ተጠልፎ ከፍተኛ አመራሮቹም በስር እየማቀቁ ይገኛሉ። ይሁን እንጂ አማራ ብሔርተኝነት ያለ ቁርጠኛ ታጋይ ድርጅት ከፍተኛ ደረጃ በመድረስ በፋኖ የአባቶቻችን ትልቅ ርስት ገርስሰን ወጥተን የሆነ ድርጅቱን ለመመስረት በሚደረገው ሂደት ዘላለማዊ ጠላቶችን የፋኖን ትግል ለመጥለፍ ከፍተኛ ግብግብ እያደረጉ ይገኛሉ። ይሁን እንጂ የአማራ ብሔርተኝነት በራሱ ልጆች ይመራል በሚል ጽኑ አቋም የጸና ሲሆን፣ ከፍተኛ የደም ዋጋ በሚከፈልበት በዚህ ትግል ሱፍ ለባሽ ዱርዬዎች የትግል ባለቤት ለመሆን የማይሄዱበት ርቀት የለም። ይህን የሰንኮፍ አካሄድ ወደ ኋላ ታሪክ እንድናገላብጥ ሲያግዘን ትግላችን በማይናወጥ መርከብ የሚሻገር መሆኑን አረጋግጦልናል። የአማራ ፋኖ ትግል በጎንቻ ሲሶ እነሴ ወረዳና ነፍሴ ሳር ምድር ወረዳ አካባቢ ከፍተኛ ድል የሚገኝበት ጠንካራ አደረጃጀትና መሪዎች የሚለቁበት እንደመሆኑ መጠን ጠላፊ የብልጽግና ተላላኪዎች የትግሉ ድርዮች ትግሉን ለመጥለፍ በቀጠናው ሲንቀሳቀሱ ከርመዋል። ይህም አስነዋሪ ተግባራቸውን በጥንቃቄ እየተከታተለ የቆየ ቢሆንም በድርጅቱ ላይ ድርጅቱን በመፍጠር አንጃ በመክፈትና ልዩነቶችን ወደ ግጭት ለመውሰድ የሄዱበት ርቀት የጥርስ ደም ሆኖብን በወንድሞቻችን ላይ መጨከን ቢያቅተንም በመጨረሻ እኩይ ተልዕኳቸው ገሃድ ወጥቶ ከ1967 ዓ.ም ጀምሮ የአማራ ጥላቻ ያናወዛቸው ወያኔና ኦነግ ከ50 በላይ እድሜን አስቆጥሮ እንወክልሃለን የሚሉት ህዝብ እያሰለፈ ጥቃት እየፈጸመብን ባለው አዎንታዊ ሁኔታ ህዝባችንን የሚያሻግር አንዳችን ድርጅት በሌለበት የኢትዮጵያ የፖለቲካ ማዕቀፍ ህዝባችን ሲናፍቀው የነበረው እውነተኛ የአማራ ድርጅት እውን ሆኖ የማየት ህልሙን ለማቀጨጭ በድርጅታችን ላይ በመሪዎቻችን ያነጣጠረ ጥቃት ከብልጽግና ጋር በጋራ በመሆን ስራ ላይ እንደሆኑ ህዝባችንም ድርጅታችንም ተረድቷቸዋል። በመሆኑም የአማራ ህዝብ የሚመራው በጠና የአማራ ብሔርተኝነትና ቁርጠኛ የአማራ ልጆች ሲሆኑ ትግሉ የመጨረሻ የድል ጽዋ በሚጎነጭበት አመሻሽ ላይ የአማራ ህዝብ ትግል መናሻችን አማራ መዳረሻችን ኢትዮጵያ በሚል የተሳሳተ መስመር ድርጅታችንን ለመጥለፍ የሚካሄድበት ርቀት የአማራ ፋኖ ትግል አንግቦት ከተነሳው የአማራ የፖለቲካ መዳረሻ አንጻር ፍጹም የታጠረ በመሆኑ የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር በሚመራው ቀጠና ከወትሮ በተለየ መንገድ ድርጅቱን የመጠበቅ ትልቅ ኃላፊነት የሚጠበቅበት ሲሆን በብልጽግናው ሰራዊት ተላላኪ ምስለኔ አጀንዳዎች ላይ የማያዳግም እርምጃ ይወስዳል። ይህ በእንዲህም እንዳለ ወደ ሌላኛው መረጃችንም ስናቀና በሰሜን ሸዋ በደራ ወረዳ ያሉ የ12ኛ ክፍል ተማሪዎች እንግልት ሙሉ በሙሉ በኢጅሪያ ቦት ያለው መንገድ በሸኔ ቁጥጥር ስር 5 ዓመታትን ያስቆጠረ ነው። በተለዋጭ መንገድ ማለትም 4 ዓመት በመራቤት የዓለም ከተማ፣ 1 ዓመት ደግሞ በወሎ ወጊድ ሲጠቀም የነበረው የደራ ህዝብ። ይህ በእንዲህም እንዳለ ደግሞ ወደ ሌላኛው መረጃችንም ስናቀና በሰሜን ሸዋ በደራ ወረዳ ያሉት የ12ኛ ክፍል ተማሪዎች እንግልት ሙሉ በሙሉ በአይጅሪ አቦቴ ያለው መንገድ በሸኔ ቁጥጥር ስር 5 ዓመታትን ያስቆጠረ ነው። በተለዋጭ መንገድ ማለትም 4 ዓመታት በመራቤት የዓለም ከተማ፣ 1 ዓመት ደግሞ በወሎ ወጊድ ሲጠቀም የነበረው የደራ ህዝብ በወረዳውና በዞኑ የተቀነባበረ ሴራ ከአዋሳኝ ወረዳዎች ጋር በሰላም ጉዞውን እንዳያደርግ በማድረግ ህዝቡን ለስቃይ አጋልጦታል። ይህ እንዳለ ሆኖ የደራ ወረዳ የ12ኛ ክፍል ማጠቃለያ ፈተና የሚወስዱ በሙሉ ተማሪዎች ወደ ሰላሌ ዩኒቨርሲቲ ፈተና እንዲወስዱ ሸኔ በተቆጣጠራቸው አካባቢ መከላከያ ጀባ በማድረግ የተወሰዱ ሲሆን ፈተናውን አጠናቀው ከጨረሱ በኋላ እስከዛሬ ድረስ ወደ ቤተሰቦቻቸው ሳይገናኙ የቀሩ ተማሪዎች ለውጭና ለእንግልትም ተዳርገዋል። ይህንን የሰማው የሸዋ ፋኖ ያለምንም እንግልት እኔ በተቆጣጠርኳቸው ቦታዎች ቤታቸው አድርሳቸዋለሁ እያለንም ይገኛል። ተማሪዎቹን አጅቤ ለማስረከብ ዝግጁ ነኝ ሲል የአማራ ፋኖ ሸዋ ጠቅላይ ግዛት አጼ ዳዊት ክፍለ ጦር አስታውቋል። ለብሔራዊ ፈተና ሰላሌ ዩኒቨርሲቲ ሄደው መንገድ ተዘግቶባቸው በሰላሌ ፍቼ ጎዳና የሚሰቃዩ ተማሪዎችን ከእንሳሮ እስከ ደራ ያለውን መንገድ ሙሉ እጀባ አድርጎ ለወረዳው ለማስረከብ ዝግጁ መሆኑን አጼ ዳዊት ክፍለ ጦር አስታውቋል። የክፍለ ጦሩ ስራ አስፈጻሚ የሆነው ፋኖ ዮሐንስ እንደገለጸው ፋኖ ከስርዓቱ ጋር እንጂ ከህዝቡ ጋር ችግር ስለሌለበት በምንቆጣጠራቸው ቦታዎች ሁሉ የሁሉንም ብሔር ደህንነት የማስጠበቅ ኃላፊነት ስላለበት ይሄንን ኃላፊነቱን ይወጣዋል ብለዋል። የደራ ህዝብ መንገድ ተዘግቶበት የኢኮኖሚና ማህበራዊ ቀውስ ውስጥ መግባቱን እንረዳለን ያለው ፋኖ ዮሐንስ ክፍለ ጦራችን ከሌሎች ወንድም ክፍለ ጦሮች ጋር በመሆን ሁሉም የደራ ነዋሪ ያለ ስጋት እንዲንቀሳቀሱ የእጀባ ስራ እንደሚሰራም አስታውቋል። በመሆኑም ሁሉም የደራ ነዋሪዎች ፋኖ ትግሉ ከስርዓቱ ጋር መሆኑን ተረድቶ ያለ ስጋት ፋኖ በሚንቀሳቀስበት ቦታ ሁሉ መንቀሳቀስ እንደሚችሉም አስታውቋል። ይህ በእንዲህም እንዳለ በሌላኛው ዜናችን ደግሞ በወሎ ቤተ አማራ ግንባር በራያ ቀጠና ያገዛዙ ሰራዊት ከፍተኛ ሽንፈትን ተስተናግዷል። የፋኖ ትግል ከሃይማኖት ጋር በማያያዝ የወርቄና ገዳማዊ አካባቢውን ሙስሊም ማህበረሰብ ለፖለቲከኛ ፍጆታ መጠቀሚያ ለማድረግ ኦነግ ብልጽግና ሙከራ ቢያደርግም ፋኖ ከህዝቡ ጋር የውይይት መድረኮችን በመፍጠር የኦሮሙማው ሴራ ማክሸፉን መረጃዎች ገልጸዋል። ይህንን የሰማው የኦነግ ብልጽግና መከላከያ ስብስብ ብረት ለበስ ታንክና ዙ 23 በመታጠቅ ፋኖን ለማፈን በተለያዩ አቅጣጫዎች የተሰማራ ቢሆንም በዱቢ ገደመዩ ቀበሌ የአማራ ፋኖ በወሎ ዘብላምባ ክፍለ ጦርና የዱቢና የወርቄ ባለሸርጡ ብርጌድ አናብስት በጥምረት ባደረጉት ከፍተኛ ፍልሚያ በርካታ የአገዛዙን ሰራዊት ሙትና ቁስለኛ የተደረገ ሲሆን ከ20 በላይ ነፍስ ወከፍ መሳሪያ ገቢ መደረጉም የዞብላምባ ክፍለ ጦር ህዝብ ግንኙነት ፋኖ ሀብተ ማርያምና የባላሻ ጦር አመራሮች ገልጸዋል። እንዲሁም በአራዱማና በአቡሬ ቀበሌ ማህበረሰቡን ሲያሸብሩና ሲረብሹ የነበሩ ፖሊስ ሚሊሻዎችና በሮቢት መንጀሎ የተሰማራውን የብርሃኑ ጁላ ሰራዊት የካላኮርማ ክፍለ ጦር ሲቀጠቅጠው ማምሸቱን የመረጃ ምንጮቻችን ገልጸዋል። ወደ ሌላኛው መረጃችንም ስናቀና በፋኖ ውስጥ የተፈጠረው ክፍፍል በፖለቲካ ኃይል እንጂ በወታደራዊ ኃይል ዘንድ ባለመሆኑ በትግል ላይ የሚያመጣው ለውጥ እንደሌለ ጀነራል ተፈራ ማሞ ገልጸዋል። ፋኖ አርበኛው አሰግድ መኮንንም በተመለከተው እጅ ሰጠ እየተባለ የሚነገረው ተራ ቅጥፈት ነው ሲሉም ተናግረዋል። ጀነራል ተፈራ ማሞም ይህንን የገለጹት ከሚዲያችን ጋር ባደረጉት ቆይታ ነው። ከሚዲያው ተቋም በቅርብ ጊዜ ስለ ፋኖ አመራሮች ይፋ ስለወጣው ክፍፍል የተጠየቁት ጀነራል በምላሻቸው የፖለቲካ ኃይል በጋራ ተግባብቶና ፖለቲካዊ የአመራርነቱ ሚና እንዲጫወት ከነበረው ሰፊ ፍላጎት የተነሳ ቢደረግም አመራሮቹ ሲታዩ ግን ጉዳዩ በደንብ ትኩረትና ጊዜ ተሰጥቶት ማየት አልቻሉም በማለትም ወቅሰዋል። አመራሮቹ እየተከፋፈለ ያለውን የህይወት መስዋዕትነት ከግምት ከተው በቅንነትና ሰፋ ባለ አመራር ኃይል በሚያሳትፍ መልኩ ማድረግ እንደተሳናቸውም አክለው ገልጸዋል። ይህም ሆነ በፖለቲካው አመራሩ ዘንድ የታየው መከፋፈል በተዋጊ ሰራዊት ላይ ምንም አይነት ተጽዕኖ እንዳይፈጥር በማድረጋቸው በትግሉ ላይ የሚፈጠረው ነገር የለም ብለዋል። ፋኖ አርበኛ አሰግድ በተመለከተ ለብልጽግና እጅ መስጠት ነው ወይንስ ሌላ መሆኑን የተጠየቁት ጀነራል ተፈራ ማሞ ሸዋ ላይ ያሉትን አመራሮች ጥሩ እየሰሩ ባሉ ሰዓት በመካከላቸው የተፈጠረው መለስተኛ ቅራኔ ማስተናገድና መፍታት አለመቻላቸው ታውቆ እኔንም ጨምሮ ሽምግልና ገብተን ነበር ብለዋል። ሆኖም ሽምግልናው ባለመሳካቱ ኮማንደር አሰግድ ካለበት ይፋት ወረዳ ተነስቶ በኮምቦልቻ አድርጎ ወደ ሰፊ ኃይል ወዳለበት መርሃ ቤቴ ሲጓዝ በመንግስት ኃይሎች ኮምቦልቻ ላይ የመያዝ እጣ ፋንታ ገጥሞታል ብለዋል። አርበኛ አሰግድ እጅ ሰጠ እየተባለ በመንግስት የሚቀርበው የፖለቲካ ትርፍ ለማግኘት የተቀነባበረ ውሸት ነው በማለት ምላሽ ሰጥተዋል። የተወደዳችሁና የተከበራችሁ የፓወር ሚዲያ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናላችንን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንዲሆኑ በአክብሮት እንጠይቃለን። ጤና ይስጥልን።